ሰላም ጤና ይስጥልኝ። እንኳን ወደ መጽሐፍ ቅዱስ YouTube channel በሰላም መጣችሁ። በዛሬው ቪዲዮ እንግዲህ 15 የመጽሐፍ ቅዱስ እውቀታችሁን የሚፈትኑ ጥያቄዎችን ይዘንላችሁ መጥተናል። መጽሐፍ ቅዱስን በጥልቀት ማወቅ ከፈለጋችሁ ይህንን channel subscribe እንድታደርጉ ጋብዛችኋለሁ። በደንብ እንድታነቡ የሚያደርጓችሁን ጥያቄዎች በየጊዜው እናዘጋጅላችኋለን። ጥያቄዎቹን ከመለሳችሁ በኋላ ምን ያክል እንደመለሳችሁ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ።
ጥያቄ ቁጥር 1፣ ላሜህ ከእጄ ድካምና እግዚአብሔር ከረገማት ምድር ያሳርፈኝ ዘንድ ሲል ልጁን ማን አለው? ሀ ያዕቆብ፣ ለ ኖህ፣ ሐመሩ ሐ አቤል፣ መ አብርሃም። 10 ሰከንድ አላችሁ። ትክክለኛው መልስ ለ ኖህ የሚለው ነው። ዘፍጥረት 5:28 ተመልከቱ። ስሙንም ከስራዬ ከእጄ ድካምና እግዚአብሔር ከረገማት ምድር ይህ ያሳርፈኝ ዘንድ አለው ሲል ኖህ ብሎ ጠራው። ጥያቄ ቁጥር 2፣ እግዚአብሔር የሰወረው ማንን ነው? ሀ አዳምን፣ ለ ማቱሳላን፣ ሐመሩ ሐ ሄኖክን፣ መ ኖህን። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ሄኖክን የሚለው ነው። ዘፍጥረት 5:24 ተመልከቱ። ሄኖክም እግዚአብሔርን ደስ ስላሰኘው አልተገኘም፣ እግዚአብሔር ሰውሮታልና። ጥያቄ ቁጥር 3፣ ቃየል ከእግዚአብሔር ፊት ከወጣ በኋላ የት ኖረ? ሀ ገነት፣ ለ ቤተልሔም፣ ሐመሩ ሐ ኖድ፣ መ ገነት አንጻር። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ኖድ የሚለው ነው። ዘፍጥረት 4:16 ተመልከቱ። ቃየልም ከእግዚአብሔር ፊት ወጣ፣ በኤዶም አንጻር ባለችው ኖድ በምትባል ምድርም ኖረ። ጥያቄ ቁጥር 4፣ የአዳም የመጀመሪያ ልጅ ማን ነበር? ሀ ሄኖስ፣ ለ አቤል፣ ሐመሩ ሐ ሴት፣ መ ቃየል። 10 ሰከንድ አላችሁ። ትክክለኛው መልስ መ ቃየል የሚለው ነው። ዘፍጥረት 4:1-2፣ አዳምም ሚስቱን ሔዋንን አወቃት፣ ጸነሰችም፣ ቃየልንም ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች። ጥያቄ ቁጥር 5፣ እግዚአብሔር ገነትን የተከለው በየት ነበር? ሀ ቤተልሔም፣ ለ ኢየሩሳሌም፣ ሐመሩ ሐ ኤዶም ገነት፣ መ ጌቴሴማኒ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ኤዶም ገነት የሚለው ነው። ዘፍጥረት 2:8 ተመልከቱ። እግዚአብሔር አምላክም በኤዶም በስተምስራቅ ገነትን ተከለ፣ የፈጠረውን ሰው በዛ አኖረው። ጥያቄ ቁጥር 6፣ ዘፍጥረት መጽሐፍ በአጠቃላይ ስንት ምዕራፎች አሉት? ሀ 50፣ ለ 60፣ ሐመሩ ሐ 35፣ መ 45። 10 ሰከንድ አላችሁ። ትክክለኛው መልስ ሀ 50 የሚለው ነው። ዘፍጥረት መጽሐፍ በአጠቃላይ 50 ምዕራፎች ያሉት ሲሆን ረጅምና ብዙ የቃላት ብዛትን የያዘ ነው። ጥያቄ ቁጥር 7፣ በውኑ እኔ የሆድሽን ፍሬ በነሳሽ በእግዚአብሔር ቦታ ነኝን ብሎ ሚስቱን የተቆጣት ማን ነበር? ሀ ያዕቆብ፣ ለ አብርሃም፣ ሐመሩ ሐ ይስሐቅ፣ መ ሎጥ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ያዕቆብ የሚለው ነው።
ዘፍጥረት 30:1-2። ራሔልም ልጅ ባልወለደች ጊዜ ያዕቆብንም ልጅ ስጠኝ፣ ይህ ካልሆነ እሞታለሁ። ያዕቆብም የማኅፀንሽን ፍሬ የምከለክልሽ እኔ እንደ እግዚአብሔር ነኝን? ብሎ ራሔልን ተቆጣት። ጥያቄ ቁጥር 8፣ እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ተንኮለኛ የቱ ነው? ሀ አንበሳ፣ ለ እባብ፣ ሐመርኳ ጦጣ፣ መ ቁራ። 10 ሰከንድ አላችሁ። ትክክለኛው መልስ ለ እባብ የሚለው ነው። ዘፍጥረት 3:1 ተመልከቱ። እባብም እግዚአብሔር አምላክ ከፈጠራቸው ከምድር አራዊት ሁሉ ተንኮለኛ ነበር። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዝዟልን? አላት። ጥያቄ ቁጥር 9፣ ኖህ ውሃው መቅለሉን ለማረጋገጥ በመጀመሪያ መስኮት ከፍቶ የላከው ምንን ነበር? ሀ ንስርን፣ ለ ቁራን፣ ሐመርኳ እርግብን፣ መ ወፍን። 10 ሰከንድ አላችሁ። ትክክለኛው መልስ ለ ቁራን የሚለው ነው። ዘፍጥረት 8:6-7 ተመልከቱ። ከ40 ቀን በኋላም ኖህ የሰራውን የመርከቢቱን መስኮት ከፈተ። ከምድርም ላይ ውሃው ጎድሎ እንደሆነ ያይ ዘንድ ቁራን ላከው። ጥያቄ ቁጥር 10፣ ዮሴፍ ወንድሞቹ ታናሽ ወንድሙን ቢንያምን እስኪያመጡለት ያሰረው ማንን ነበር? ሀ ሮቤልን፣ ለ ይሁዳን፣ ሐመርኳ ስምዖንን፣ መ ሌዊን። 10 ሰከንድ አላችሁ። ትክክለኛው መልስ ሐመርኳ ስምዖንን የሚለው ነው። ዘፍጥረት 42:24 ተመልከቱ። ዮሴፍ ከእነርሱ ዘወር ብሎ አለቀሰ። ደግሞም ወደ እነርሱ ተመልሶ ተናገራቸው። ስምዖንንም ከእነርሱ ለይቶ ወስዶ በፊታቸው አሰረው። ጥያቄ ቁጥር 11፣ እግዚአብሔር በመጀመሪያ ምንን ፈጠረ? ሀ ብርሃን፣ ለ ውሃ፣ ሐመርኳ ሰውን፣ መ እንስሳት። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ብርሃን የሚለው ነው። ዘፍጥረት ምዕራፍ 1 ከቁጥር 3-5 ተመልከቱ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። ጥያቄ ቁጥር 12፣ የኖህ መርከብ ርዝመቱ ስንት ክንድ ነበር? ሀ 300፣ ለ 200፣ ሐመርኳ 100፣ መ 500። 10 ሰከንድ አላችሁ። ትክክለኛው መልስ ሀ 300 የሚለው ነው። ዘፍጥረት ምዕራፍ 6 ቁጥር 15ን ተመልከቱ። እርሷንም እንዲህ ታደርጋታለህ፣ የመርከቢቱ ርዝመት 300 ክንድ፣ ወርዷ 50 ክንድ፣ ከፍታዋ 30 ክንድ ይሁን። ጥያቄ ቁጥር 13፣ የዮሴፍ ሁለቱ ልጆች ማንና ማን ይባላሉ? ሀ ሮቤልና ኤፍሬም፣ ለ ሮቤልና ምናሴ፣ ሐመርኳ ኤፍሬምና ምናሴ፣ መ ዳንና ንፍታሌም። 10 ሰከንድ አላችሁ። ትክክለኛው መልስ ሐመርኳ ኤፍሬምና ምናሴ የሚለው ነው። ዘፍጥረት ምዕራፍ 41 ከቁጥር 51 እስከ 52 ተመልከቱ። ዮሴፍም የበኩር ልጁን ስም ምናሴ ብሎ ጠራው፣ እግዚአብሔር መከራዬን ሁሉ የአባቴንም ቤት አስረሳኝ ሲል። የሁለተኛውንም ስም ኤፍሬም ብሎ ጠራው፣ እግዚአብሔር በመከራዬ አገር አፈራኝ ሲል። ጥያቄ ቁጥር 14፣ ኖህ መርከቡን የሰራው በምን ነበር? ሀ ከዘንባባ እንጨት፣ ለ ከባህር ዛፍ እንጨት፣ ሐመርኳ ከጎፈር እንጨት፣ መ ከደረቅ እንጨት። 10 ሰከንድ አላችሁ። ትክክለኛው መልስ ሐመርኳ ከጎፈር እንጨት የሚለው ነው።
ዘፍጥረት ምዕራፍ 6 ከቁጥር 13 እስከ 14 ተመልከቱ። ከእነርሱ የተነሳ ምድር በግፍ ተሞልታለች። እኔም እነሆ ከምድር ጋር አጠፋቸዋለሁ። ከጎፈር እንጨት መርከብህን ላንተ ስራ፣ በውስጧም በቅጥራት ለቅልቃት። ጥያቄ ቁጥር 15፣ የዮሴፍና የቢንያም እናት ማን ናት? ሀ ራሄል፣ ለ ሩት፣ ሐመርኳ ርብቃ፣ መ ሊያ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ራሄል የሚለው ነው። ዘፍጥረት ምዕራፍ 35 ቁጥር 24 ተመልከቱ። የራሄልም ልጆች ዮሴፍና ቢንያም ናቸው።